ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ መረጃችን የምንመለከተው ከ40 ሺህ ብር ጀምረው እስከ 50 ሺህ ብር ባለው ካፒታል መጀመር የምንችል የስራ አይነት ሲሆን ይህንን ስራ ለመስራት የሚያስፈልገን አንድ ወሳኝ ማሽን አለ። ይህንን ማሽን እንዴት ማግኘት እንደምንችል፣ በምን ያህል electric power እንደሚሰራና ዋጋውንም ጭምር እነግራችኋለሁ። የተሻለ ግንዛቤ ለማግኘት ይህንን ቪዲዮ እስከ መጨረሻው ተከታተሉት። ከተመቻችሁ like አድርጉት። ለሌሎችም መረጃውን ለሚፈልጉት ሰዎች እንዲደርሳቸው ደግሞ share ማድረጋችሁን እንዳትረሱ። አብረን እንቆይ። ተመልሻለሁ። ክቡራን ተመልካቾቻችን፣ የዛሬ መረጃችን የሚሆነው ከ40 ሺህ ብር ጀምሮ እስከ 50 ሺህ ብር ባለው ካፒታል መጀመር የምንችል የስራ አይነት ሲሆን በተወሰነ መልኩ ስለ ዶሮ እርባታ ስራ እናወራለን። የዶሮ እርባታ ስራ በተለያየ መንገድ ይሰራል። በትንሽ ካፒታልም መስራት ይቻላል። በመካከለኛ ካፒታልም መስራት ይቻላል። ከፍ ብለን ደግሞ በብዙ ገንዘብ መስራት እንችላለን። ለምሳሌ ባለችን ከ10 ሺህ ብር ጀምረው እስከ 40 ሺህ ብር ባለው ካፒታል መስራት እንችላለን። በመካከለኛ ደረጃ ደግሞ ከ50 ሺህ ብር ጀምሮ እስከ 200 ሺህ ብር ባለው ካፒታል መስራት እንችላለን። ከፍ ብለን በስፋቱ ለመስራት ካሰብን ደግሞ ከ200 ሺህ ብር ጀምሮ እስካልተገደበ ድረስ መስራት እንችላለን። የዶሮ እርባታ ስራ እንደምታወቀው አዋጭ ነው። ነገር ግን የሚሰራበት የራሱን የቻለ angle አለው። ወደዚህ ስራ ለመግባትም ራሱን የቻለ ጥናትና የራሱን የቻለ የቢዝነስ ሀሳብ አለው። ለዛሬ ግን የምነግራችሁ በትንሽ ገንዘብ ከ40 ሺህ ብር ጀምሮ እስከ 50 ሺህ ብር ባለው ካፒታል መስራት የምንችል የስራ አይነት ነው። Incubator ጫጩት ለመፈልፈል የሚያገለግለን ማሽን ነው። ይህ ማሽን ከውጭ የሚገባ አለ፣ ኢትዮጵያ ውስጥም modify ተደርጎ የሚሰራ ማሽን አለ። ነገር ግን የቱ ነው የተሻለው የሚለውን መረጃ እሰጣችኋለሁ። ወደ ማሽኑ ከማለፋችን በፊት ስለ ዶሮ እርባታ ስራ በተወሰነ መልኩ እንመልከት። ከዶሮ እርባታ ስራዎች መካከል አንዱ ጫጩቶችን የማሳደግ ስራ ነው። ጫጩቶችን በተለያየ መንገድ ማሳደግ እንችላለን። አንደኛው በራሳችን መንገድ እንቁላሎችን እየፈለፈልን ጫጩቶችን የማሳደግ ስራ ሲሆን፣ ሁለተኛው ደግሞ ከተለያዩ ድርጅቶች የአንድ ቀን ጫጩቶችን በማምጣት የማሳደግ ስራ ይሆናል። ሁለቱን ስናነጻጽራቸው የተሻለ የሚሆነው ከተለያዩ ድርጅቶች የአንድ ቀን ጫጩት አምጥቶ የማሳደግ ስራ አዋጭ የሆነ ስራ ነው። ምክንያቱም በቀላል መንገድ የሚሰራ ስራ ስለሆነ ማለት ነው። በራሳችን መንገድ ጫጩት እየፈለፈልን የምንሰራ ከሆነ ትንሽ ወጣ ውረድ አለው፣ አስቸጋሪ ነው። በዚህ ስራ ወይም በዚህ ሙያ የተመረቀ የሰለጠነ የራሱ ችሎታ ያለው ሰው ያስፈልጋል። ቦታም በተመሳሳይ የምንጠቀማቸው የእንቁላል አይነቶች የተመረጡ መሆን አለባቸው። መቼ ነው ወደ incubator መግባት ያለባቸው? እንዴት ነው መፈልፈል ያለባቸው? እነዚህን ነገሮች ማወቅ መቻል አለብን። አካባቢውን ራሱ select ማድረግ መቻል አለብን። አካባቢ ሲባል የአየር ጸባይን ያካተተ የምንፈለፍልበት ቤት ራሱ መጠናት መቻል አለበት። ስለዚህ ትንሽ የስራ አስቸጋሪ ይሆናል ማለት ነው። በቀላል መንገድ ሊሰራ የሚችለው ከተለያዩ ድርጅቶች የአንድ ቀን ጫጩት አምጥተው የተወሰኑ ወራቶችን አንድ ወር ሊሆን ይችላል፣ ለ40 ቀን፣ ለ30 ቀን አቆይቶ መሸጥ የተሻለ መንገድ ነው። ነገር ግን በትንሽ ገንዘብ በቤታችን ውስጥ ቁጭ ብለን መስራት ከፈለግን እነዚህ አሁን የምነግራችሁን የማሽን አይነቶች ገዝታችሁ ስራውን መጀመር ትችላላችሁ። ግን ስትጀምሩ ለነዚህ ጫጩት አስተዳደግ እውቀት ሊኖራችሁ ይገባል። እንቁላሎቹ ከየት መገኘት እንዳለባቸው፣ ከተገኙ በኋላ ደግሞ ወደ incubator ከመግባታቸው በፊት የት መቀመጥ እንዳለባቸው፣ የት መቆየት እንዳለባቸው ማወቅ መቻል አለብን። የዚህን እውቀት ካለን በቀላሉ ስራውን መጀመር እንችላለን። ለምሳሌ ከ25 ሺህ ብር ጀምሮ ወደዚህ ስራ መግባት እንችላለን። በአሁን ሰዓት በሀገራችን ሁለት አይነት incubator ማሽኖች አሉ። አንደኛው እዚሁ ሀገራችን ውስጥ የሚመረት ሲሆን፣ ሁለተኛው ደግሞ ከውጭ ከተለያዩ ሀገራት የሚመጣ ማሽን ነው። በቀላል መንገድ ወደዚህ ስራ ለመግባት ተመራጭ የሚሆነው እነዚህ ከውጭ የሚመጡ ማሽኖች ይሆናሉ። ምክንያቱም እነዚህ ከውጭ የሚመጡት ማሽኖች በ size ም አነስተኛ ናቸው። በሌሎች ኃይል አማራጮች ይንቀሳቀሳሉ። ያ ማለት በ AC ም ይሰራሉ፣ በ DC electric power ም ይሰራሉ። AC ማለት ከኤልፓ ወይም ከኤሌክትሪክ የምናገኘው ኃይል ሲሆን DC ማለት ደግሞ direct current የተስተካከለ ማለት ነው። ይህንን የ DC power በቀላሉ ማግኘት እንችላለን። ከመኪና ባትሪ ማግኘት እንችላለን። ከሶላር ማግኘት እንችላለን። ስለዚህ ይህ ማሽን ተመራጭ ይሆናል ማለት ነው። ከ25 ሺህ ብር ጀምሮ እስከ 50 ሺህ ብር ያላችሁ ሰዎች ምን እንስራ ብላችሁ የተጨነቃችሁ ይህንን ሙያ ሰልጥናችሁ በቀላሉ በቤታችሁ ውስጥ ስራውን መጀመር ትችላላችሁ። እንደነገርኳችሁ ስራው ራሱን የቻለ እውቀት ያስፈልጋል። ቢያንስ ቢያንስ ስለዚህ ስለ እንቁላል ማወቅ መቻል አለብን። ይህንን ካወቅን የተሻለ ስራ መስራት እንችላለን፣ በቀላሉ በትንሹ ማለት ነው። ስራው በጣም አዋጭ ነው። በራሳችን መንገድ እንቁላሎቹን አግኝተን ቤታችን ውስጥ እየፈለፈልን እያሳደግን የምንሸጥ ከሆነ የተሻለ ውጤት ያስገኝልናል። ምክንያቱም በሁለት መንገድ ነው የሚሰራው። ቄብ ዶሮዎችን አምጥተን እነሱ ቀን በቀን የሚጥሉትን እንቁላሎች ሳይንሳዊ በሆነ መንገድ የተደገፈ ከሆነ እነዛን እንቁላሎች ወደዚህ ወደ ጫጩት መቀየር እንችላለን። ምናልባት በውጭ ሀገርም ያላችሁ እዚህም ኢትዮጵያ ውስጥ ያላችሁ የገበያ ቻናል ተመልካቾቻችን ብዙ ጊዜ ትጠይቁናላችሁ። Incubator ከየት ማግኘት እንችላለን? በቀላሉ መስራት የምችል incubator ከየት ማግኘት እንችላለን ትሉናላችሁ። ነገር ግን incubator ማግኘት በጣም ቀላል ነው። በሀገራችን በተለያየ መንገድ የተለያዩ ድርጅቶች፣ የተለያዩ ግለሰቦች እየሰሩት ይገኛል። እሱን ማግኘት ቀላል ነው። ከባዱ ነገር ወደ ስራ ስንገባ ነው። እንቁላል ማግኘት ቀላል አይደለም። እንቁላል ካገኘን በኋላ ደግሞ እውቀቱ ከሌለን ያ እንቁላል ይበላሽና በአንድ ጊዜ ተስፋ ያስቆርጠናል። እያንዳንዱ ስራ መጀመሪያ ስንጀምር ትዕግስትን ይጠይቃል፣ ተስፋ ያስቆርጣል። ያንን የመጀመሪያውን ሂደት ማለፍ የሚችሉ ሰዎች ናቸው ለውጤት የሚበቁት። Challenge አለው። በተለይ የዚህ የዶሮ እርባታ የእንቁላል መፈልፈል ስራ በጣም ከባድ ነው። ወደ ዋና ርዕሰ ጉዳያችን እንመለስ። ለዛሬ የምነግራችሁ ሶስት አይነት ማሽኖች አሉ። እነዚህ ማሽኖች እንደነገርኳችሁ በኤሌክትሪክ ደረጃ በ single phase የሚሰሩ ናቸው። በ size ም በጣም አነስተኛ ናቸው። ቦታ አይዙም። የተወሰነ ቦታ ላይ አስቀምጠን፣ ጠረጴዛ ላይ አስቀምጠን ስራውን መስራት የምንችልበት ማሽን ነው። በ DC ይሰራል። በ12 DC ቮልት የሚሰራ ነው። ይህ ማለት ደግሞ በመኪና ባትሪ ሊሆን ይችላል፣ ሶላር ሊሆን ይችላል። ከሶላርም አነስተኛ ሶላር ማለት ነው። ብቻ 12 DC ቮልት ማመንጨት የሚችል የኃይል አማራጮችን በመጠቀም ማሽኖቹን ማንቀሳቀስ እንችላለን። አንደኛው ማሽን 140 እንቁላል በአንድ ጊዜ መፈልፈል የሚችል ማሽን ሲሆን ዋጋው 23 ሺህ ብር ነው። እንደነገርኳችሁ በ DC power የሚሰራ ነው። ቦታ አይዝም። በጣም ቀላል ነው። ሁለተኛው 210 እንቁላሎችን በአንድ ጊዜ መፈልፈል የሚችል ሲሆን ይሄኛውም ዋጋው 27 ሺህ ብር ነው። ሶስተኛ ደግሞ 350 እንቁላል በአንድ ጊዜ መፈልፈል የሚችል ማሽን ሲሆን የዚህ ዋጋ ደግሞ ከ35 ሺህ እስከ 37 ሺህ ብር ይሸጣል። እነዚህ ማሽኖች የት እናገኛለን ካላችሁን እዚሁ screen ላይ በምትመለከቱት ስልክ ቁጥሮች ደውሉ፣ ማሽኑን ማግኘት ትችላላችሁ። ክቡራን ተመልካቾቻችን፣ እንድትገነዘቡልኝ የሚፈልገው ነገር ቢኖር ይህ ስራ challenge አለው። ወደዚህ ስራ መግባት የምትፈልጉት ሰዎች ትንሽ ቆም ብላችሁ ማሰብ መቻል አለባችሁ። ምክንያቱም ነገርየው ቀላል አይደለም። ህይወት የማዳን ስራ ነው የምንሰራ። ያ ማለት ህይወት ከሌለው እንቁላል ህይወት እንዘራለን። ማብራት ሊጠፋ ይችላል። በራሳችን ስህተት የመረጥነው እንቁላል ወይም የሞተ ሊሆን ይችላል፣ ያልተመረጠ ዝርያ ሊሆን ይችላል። ወደ incubator ከመግባታቸው በፊት እንቁላሎቹ ምን መደረግ አለባቸው፣ የት ነው መቆየት ያለባቸው የሚለውን ማወቅ ስላለብን ማለት ነው። ትንሽ ውስብስብና ከበድ ያለ ነገር ነው። ስለዚህ ቆም ብላችሁ ማሰብ መቻል አለባችሁ። ይህንን process አሟላለሁ፣ እውቀቱ አለኝ የምትሉ ሰዎች ብትሰሩት እውነትን ነው የምነግራችሁ፣ እጅግ በጣም አዋጭ የሆነ ስራ ነው። በጣም ውጤታማ የሆነ ስራ ነው። ሌላኛው እነዚህ አሁን የነገርኳችሁ ማሽኖች ሀገር ውስጥ ከሚመረቱት ማሽኖች ተመራጭ የሆኑበት መንገድ እነዚህ DC power የሚያመነጩ አማራጮች ተመራጭ ናቸው። ምክንያቱም ማብራት ይታወቃል፣ በሀገራችን ውስጥ በተለያየ አካባቢ ይቆራረጣል። በዚህን ሰዓት የህይወት አድን ስራ ስለሆነ የምንሰራው ማብራት ጠፍቶ 12 ሰዓት ቢቆይ፣ 6 ሰዓት ቢቆይ፣ 24 ሰዓት ቢቆይ ያ እንቁላል ይበላሻል ማለት ነው። ስለዚህ እኛ በቀላሉ 12 DC power ካዘጋጀን ለምሳሌ የመኪና ባትሪ ካዘጋጀን ማብራት ሲጠፋ ያንን በመጠቀም ስራችንን ማስቀጠል እንችላለን። ማሽናችን ሳይቆም ይቀጥላል ማለት ነው። ይህ ተመራጭ ያደርጓል እንጂ በዋጋ ደረጃ ስናሰላ አገር ውስጥ የሚመረቱ ማሽኖች የተሻሉ ናቸው፣ የተሻሉ ናቸው። በጣም ነው የሚቀንሱት። ሌላኛው እነዚህ አሁን የነገርኳችሁ ማሽኖች ስራውን መስራት ፈልጋችሁ፣ ፍላጎት ኖሯችሁ፣ እውቀቱ ኖሯችሁ ገዝታችሁ ካላችሁበት ሀገር ማምጣት የምትፈልጉ ሰዎች ካላችሁ ያው ማሽኖቹን ይዛችሁ መምጣት ትችላላችሁ። እናንተ ስታመጡና እዚህ ሀገር ውስጥ ከሚያመጡት ድርጅቶች ስትገዙ ዋጋው የተለያየ ነው። በመጨረሻ ላይ ሊላችሁ የምፈልገው አጠቃላይ የዶሮ እርባታ ስራ ላይ መሰማራት የምትፈልጉ ሰዎች ካላችሁ ከዚህ በፊት ከተወሰኑ ዓመታት በፊት የሰራናቸው ቪዲዮዎች አሉ። እነዛ ቪዲዮዎች አሁን ምናልባት የዋጋ ለውጥ ሊኖር ይችላል። የአድራሻ ለውጥና የዋጋ ለውጥ ሊኖር ይችላል። ምክንያቱም የዛሬ ሳምንት የነበረ ዋጋና ዛሬ አንድ ስላልሆነ ማለት ነው። እኛ መረጃዎችን የሰራነው ከዛሬ 2 ዓመት በፊት ነበረ። ምናልባት ወደዚህ ስራ ለመግባት ያን ጊዜ invest የምናደርገው ካፒታል እና በአሁኑ ሰዓት invest የምናደርገው ካፒታል ተመሳሳይ አይደለም። ስለዚህ አዳዲስ ቪዲዮዎች ካስፈለጋችሁ እንድንሰራላችሁ ይህንን ቪዲዮ like በማድረግ መረጃው ይሰራልን የምትሉ ካላችሁ ፍላጎታችሁን አሳዩን። መረጃዎችን ፈልገን አጣርተን ጠይቀን ወደ እናንተ እናቀርባለን። ለዛሬ የነበረን መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ በሌላ ርዕሰ ጉዳይ እስከምንገናኝ ቸር እንሰንብት። መልካም ቆይታ። እወዳችኋለሁ። Bye።